መልእክተ ቲዩብ።
በፖሊስና በክብር ዘበኛ መካከል ረብሻ ተፈጥሮ እንደውም ቴሜስ ትምህርት ቤት ጋር ቦምብም ወድቋል እኮ በአውሮፕላን። እና በዛ ሰዓት ላይ አንበሳው እዛ ሆኖ ታስሮ አደጋ ከሚደርስበት ለቀቀው አባቴ።
በተለይ የአፍሪካ ህብረት ሲመሰረት ዋና ተቀባዩ የነበረው አንዱ መኩሪያ ነበር።
አንበሳው እንትን ነው ይለዋል፣ የአንበሳ ግቢ ነው። አይ ይሄ የኛ ነው፣ አንድ ቤት ውስጥ የሚኖር ግን በኃይለ ሥላሴ የተሰጠ የክብር ዘበኛ አርማ ነው። በኋላ ይሄ ልጅ ጥበቃ ውስጥ ገባው። ለመጽሐፍ መግዣ እንኳን የቤት ኪራይ ይሆናል ተባለ። እያነበብኩ እያነበብኩ ስመጣና ሌሎች ሰዎች ህፃናቶች ቫይረሱ በደማቸው አለ፣ አረጋውያን አሉ፣ በርካቶች እኔ ጋር ጥሩ ጥሩ ጓደኞች አሉኝ፣ ሀብታሞች፣ ለእኔ ሳይሆን ሌሎች ሰዎች የሚረዱ፣ እኔ ማመቻቸት ነው። አርቲስቶች በለው ልጆቻቸውን በሞት ያጡ ይሁን ህፃናቶች በተለይ ወላጆቻቸው የሞቱ በእኔ ውስጥ ያላለፈ ህፃን ልጅ የለም ፈረንሳይ ላይ። እና ለእኔ ነው ደውለው የሚነግሩ። በልጆች ያጣሁትን ደስታ በእንደዚህ ውስጥ አካክሼ በስተመጨረሻ ባላሰብኩትና ባልጠበቅኩት ሰዓት ከጎዳና ላይ የተገኙ ህፃናቶች አሜሪካ የወሰደች አንድሪያ ኬሊ የምትባላለች እና እሷ ቤተሰብ ልታስተዋውቅ ስትመጣ ይህንን ጉዳይ የሚያውቀው ሀብታሙ ነው አሏት።
እነሱ ላይ ታገኛለህ።
እና ያንን contact ለማድረግ ከጎዳና ነው የተነሱት። በቃ አጣች፣ ሁለቴ ሶስት የመጣ ሴትዮዋ እናትን ወይም ቤተሰብን ለማገናኘት ነው። ለካ እንዲህም አይነት መልካም ሰው አለ አምጥቶ የሚያሳያለን አልኩና ነገርኳት። እኔ እኮ እንደዚህ ልጆች አሉ ምናምን አልኳት። በቃ በጣም አዘነች። Post placement መጀመሪያ በጉዲፈቻ ሰጥ ይመጣል ነበር በኢየሱስ ኑሮ ምናምን በዚህ በድርጅት ያችን ሰጧት። የሚገርም በ7 ቀን ነው ያገኘቻቸው። አሁን አዎ፣ ሶስቱም አንድ ቤት ናቸው።
ልጆችህን?
የአሜሪካ ወታደር ነው የመጀመሪያው ልጅ አዴል፣ አቢጌልም ቤቴልም በጥሩ ጤንና በጥሩ ሁኔታ ይኸው አሁን እየተያየን ነው።
ታገኛቸዋለህ፣ ታወራቸዋለህ።
አዎ፣ እና መጨረሻው ይሄ መሆኑ ለእኔ ቢያደርጉልኝ ቢፈጥሩልኝ የከፈልኩትን ይህን ያሳለፍኩትን ማመናቸው በራሱ በቃ እናውቃለን፣ ብዙ ለእኛ ስትል የከፈልከውን ነገር እናውቃለን ብለው ሲነግሩኝ ያሸማቀቁኝ ሰዎች ነበሩ። ምን አቶ እሱ ከሰው ጋር ያለው communicate ጥሩ ነው፣ ሰው ይረዳ የለም ለምን ልጆቹን ያሳድገው ነው። በወቅቱ ግን እግዚአብሔር የፈቀደውን ነው የሚያደርገው። እነዚህ ልጆች ለምክንያት ሄዱ እንጂ በቃ ሀገራቸውን እንዲወዱ ነገም መጥተው ሀገራቸው ማገልገል ይችላሉ እኮ አይደለም እንደ ዜግነታቸው አሜሪካንም ቢሆን መመለስ ይችላሉ።
እውነት ነው።
ግን እኔ የተወጣሁትን ተወጣሁና አሁን ወዴት መጥቼልን ስለ አንበሳ አሁን ሳወራ ምንም የሚያውቁት እንኳን አይደለም ስለ አንበሳ ገና ብዙ ጥያቄዎቻቸው ያልተመለሱ አሉ ሲመጡ ከኔ የሚጠብቁት እና ያንንም ልነግርህ ፈልጌ ነውና አንዳንድ ሰው አንበሳው እንትን ነው ይለዋል፣ የአንበሳ ግቢ ነው። አይ ይሄ የኛ ነው፣ አንድ ቤት ውስጥ የሚኖር ግን በኃይለ ሥላሴ የተሰጠ የክብር ዘበኛ አርማ ነው። መኩሪያ ስፖርት ክለብ አለ፣ መኩሪያ አለ፣ የተለያዩ እንግዶችን የሚቀበልና በወታደሩ ስር እንትን የሚል ማለት ነው።
አዎ፣ ግን በዛን ጊዜ ሌላ መኩሪያ የሚባል የለም አይደል? አሁን ምንድን ነው መሰለህ እንደውም ስታነሳው አንዳንዶች መኩሪያን ያምታቱታል። ልክ እንዳልከው የቤተ መንግስት ነው የሚሉ አሉ።
ሞላ ነው እሱ
ያሞላ ነው ግን መኩሪያ ነው ብለው indicate ሲያደርጉት ትሰማለህ። ግን አንበሳው ከየት ነው የመጣው መጀመሪያ?
ጃንሆይ ነው የሰጡት። ከየት አሁን ጃንሆይ እንትን ውስጥም ነበር እኮ። እንደው የሚገርመው እንትናቸው ራሱ የክብር ዘበኛ በራሱ እኮ የእሳቸው አሁን እንደ ምን guard ነው አሁን እንትና የሚላቸው የመሪ guard ኦች አሉ አይደል? ልክ እንደዛ ክብር ዘበኛ የተጠሪነቱ የኃይለ ሥላሴ ብቻ ነው፣ ልዩ ጥበቃው ማለት ነው። ስለዚህ አይተህ እንደሆነ ትሪው፣ ስኒው የተለያዩ ምልክቶቻቸው እኮ የኃይለ ሥላሴ አንበሳ ነው። ስለዚህ እንደውም ፎቶውን አለ፣ ገና ግልገል ሆኖ ተሰጥቶት እንደዚህ ይዞ የ military ለብሶ ጎፈር ለብሶ ማለት ነው አለ እና ሰልፍ ሰርተው ከፊት በቃ እና ከዛ ተነስቶ ነው እንግዲህ ያንን የሚያክል አንበሳ ለ27 ዓመት እንትን ያለው እንጂ ድመት የምታክል ነው።
እንዲህ ሰልፍ ሰርተው አጠገብ
ሰውነቱን እኮ ብታዩ አባቴ የደንገጎ መንገድ ነው የሚመስል። ተቦጫጭሮ ጀቧት እሱን ጥፍሩን ሲመታ ሰው እንዳይነክስ ጥርሱን ሲሰብር ምናምን እያለ ነው ተሰቃይቶ ነው ያሳደገው።
እየቧጠጠው
Imagine እንኳን አንበሳን የሚያክል እንስሳ ቀርቶ ያው
ሰው ማሳደግ እንደው አስገራሚ ነገሮች ምን አሉት? እንግዲህ ያቺ መስመር ጥምቀት ታቦትም የምታልፍባት ምናምን ናት እና እንደው ከታቦት ጋር ተያይዞም የሚነሳለት ነገር አለ።
አዎ አዎ ይወጣል ይወጣል ይወጣና እዛው እንዳልኩ ግንቡ ላይ ታቦቱ ሲወጣ ልክ ታቦቱ ሲመጣ ይቆማል።
አዎ አዎ የሚገርም ነው።
እንግዲህ አባቴ ከሱ ጋር አንድ የሚተዋወቁበት መልእክት አላቸው ማለት ነው። ቁጭ በልም አዎ ቁጭ በል ቁም፣ ተኛ ምናምን የሚልበት ነገር አለውና ይቆማልና ሰው አሁን እልልልልል ይላል።
ቋንቋ አላቸው።
እንዴ አዎ የጃንሆይ ጋር እኮ ሲነሳ እኮ ያ ሁሉ ባለስልጣን እንግዲህ የአበባዬ ሲከበር ችቦ እየተበራ እንኳን ለብርሃነ መስቀሉ አደረሰው ለግርማዊ ጃንሆይ የሚል flag አለ ከፊት፣ ከኋላ እነ ጥላሁን ገሰሰ ምናምን ሙዚቃ ታጅቦ ነው
አንበሳ ታቦቱ ስለመጣ ቆመ። አዎ እሱ ከፊት እንትኑ ላይ ይተኛል
ከፊት አዎ stage ኡ ላይ ሆኖ አባቴ ነጭ በነጭ ለብሶ ልክ እሳቸው ሲደርሱ ፊልሙም አለ እኮ አንድ ፊልም አዎ በቃ ብድግ እኮ ነው የሚለው እሳቸው ጋር ሲደርሱ።
አለ። አዎ አዎ
እና እሱም እኮ አልተለመደም ማስታወቂያ እኮ ማለት ነው።
አዎ
ንጉስን የሚያክል አንበሳ ተነሳ ተብለህ አይደፈሩም ነበር እሳቸው እና አንበሳውም ይነሳል እና የየራሱ የሆነ እንትን ነበራቸው።
አዎ አዎ አንበሳውም ይነሳል። አዎ ግን የሚገርመኝ መስቀል አደባባይ እዛ ሁሉ ህዝብ ውስጥ ሄዶ
አይተናኮልም ልትል
ዝም ብሎ ነው የሚሄደው።
ይዞታል እኮ አባቴ በዛ ላይ መተዋል።
አዎ
ነገርኩህ እኮ በቃ በትእዛዝ ስር ያለ ነው። ልክ አንተ ልጅህን አንዳንዴ የሚያፈነግጥ ልጅ አለ። ልጅህን በአግባቡ እንደ አሳድገህ sharp እንደምታደርገው ሁሉ እሱም እንደዛ ነው ያደረገው።
አዎ
በትእዛዝ ውስጥ ነው። ቁጭ በል ቁጭ በል ነው፣ ብድግ በል ብድግ በል ነው። ከዛ በቃ በጣም እኮ የሚያሳዝን ነው። እና እሱም ማጣት በራሱ እኮ የታየኝ መጨረሻ ላይ በቃ ፍጹም
በ5 ቀን ተያይዘው መሞታቸው ራሱ የሚገርም ነው በራሱ።
አዎ እንትን ነው። አሁን መስቀል እዛ ተከብሮ መጥቶ ቤት ውስጥ ዶሮ በግ ታርዶ ምናምን ተብሎ በቃ በእርግጥ እዚህኛው ቤት የታረደው እዚህኛው እዚህ ቤት ያለ መሶብ እኮ የግድ እዚህ ቤት ስለሆነ ነው እንጂ እዚህኛው ቤትም መጥተው ይወስዳሉ።
አዎ አለ።
እንጀራ ተበዳድረ የሚከፋፈል እኮ አልነበረም።
አዎ
እዛ ካምፕ ውስጥ የኖርን ልጆች ያለው ማህበረሰቡ ፍቅር፣ የወታደሩ ፍቅር አይጠፋም። ክኩ እኮ የክብር ዘበኛ የካፖርት ቁልፍ ነው የሚያክለው።
አዎ
እሱን እንበላለን፣ ደረታችን ላይ እንደ አምፖል ይንጠለጠላል። ስፖርት እንሰራለን። ዲስ በቃ ልክ ልጆቹ የሚያደጉት እዛ ግቢ ውስጥ ያደጉ ልጆች አሁን ብዙዎቹ ብታያቸው ጥሩ ጥሩ ቦታ ናቸው። ለምን መሰለህ? በወታደራዊ ስርዓት ውስጥ ያደጉ ስለሆኑ ወታደሩ ሲያጠፋ ምን ሲቀጣ እንደሚሆን ቤት አባት እንዴት ሆኖ ለወታደራዊ ትዕዛዝ እንዴት እንደሚሆን ስለሚያውቁ ልጅም sharp ሆኖ ነው የሚያደርገው።
አዎ
በዱርዬነት መንዘላዘል ያደገ በኋላ ነው ነገሮች ሁሉ ሲጠፋ ድብልቅልቁ ወጣ።
አዎ ስርዓት እንትን
በቃ ምንም አይነት ኑሮ እኮ አንዴ ነው የተደፋብን እኛ።
አዎ አዎ የሚገርም ነው። እንደው ቅድም ስለ ስጋ ስታነሳ የሆነ ጊዜ I think ይመስለኛል ስጋ father ቅርጫ ይገባል ለራሱም ለአንበሳውም ይገባና እንደው ታስታውሰዋለህ እሱን ታሪክ ገኔ ሲል ነው የሰማሁት። እና ይገባና ለአንበሳውማ ምናምን ብለው የሆኑ
ለእሱማ እንትን አይልም ነው እኮ የሚሉት። ለምሳሌ እሱ ቅርጫ ቢገባ ለእኛ ነው።
አዎ
እሱ ለቀልድ ያው አብረህ የምትገባው እኮ ሰው የምትተዋወቀው የምታውቀው ነው። እና ለአንበሳዬም አንድ መደብ ካለ አይ ለእሱማ እንዴት ይገባሉ 50 ከኛ ይነሳ ተብሎ ከዛ ይነሳና አንድ መደብ ይሰራለታል።
አዎ አዎ አዎ
ሌላ መደብ እንዴ በጣም እኮ ብዙ ነው። ስጋው ራሱ በቃ እኮ ስጋው እዚህ ቤት ገባ፣ እዛም ገባ፣ እዛም ገባ እኮ በተራ ነው የምትበላው።
በተራ ነው።
ጊዜ ትበላለህ ጊዜ
ጠዋት እዚህ ትበላለህ፣ ቀን እዛ ትበላለህ፣ እራት ሌላ ቦታ።
አዎ ስትገረፍ ለምሳሌ ቤት ውስጥ እኔ ጎረቤት ቤት ከማድርበት ጎረቤት የማድርበት ነው የሚበልጠው። ሲመጣ ወይ ገርፈኝ ይሆናል ወይ እንደዚህ ያደርገኛል ብዬ እትዬ ገነት እላለሁ፣ እትዬ እልፌ እላለሁ። እና የት ቤት አደረ ልጄ ምናምን ከካምፖች አትወጣም፣ ጥበቃ አለ።
አዎ
ግቢ ውስጥ እንዳለ ከታወቀ በቃ።
እንደው አብረን ከዚህ ጋር እያነሳን already ወደ መጠቅለሉ እየሄድን ነው እና መኩሪያ በጥይት ተመቶ ነበረ። እንግዲህ አንዳንድ ንባቦች ያው የክቡር ዘበኛ እንትን በመሆኑ ነው የተመታው ይላሉ። አንተም የሆነ ጊዜ የሆነ ነገሮችን ታነሳ ነበር እና እንደው በምንድን ነው በጥይት በመፈንቅለ መንግስቱ 53ቱ መፈንቅለ መንግስት ታህሳስ ግርግር
መፈንቅለ 53 ታህሳስ ግርግር ጊዜ በፖሊስና በክብር ዘበኛ መካከል ረብሻ ተፈጥሮ እንደውም ቴሜስ ትምህርት ቤት ጋር ቦምብም ወድቋል እኮ በአውሮፕላን። እና በዛ ሰዓት ላይ አንበሳው እዛ ሆኖ ታስሮ አደጋ ከሚደርስበት ለቀቀው አባቴ።
Okay።
አሁን ሰው እዛ ካምፕ ውስጥ ያለውን አንበሳ የሚያውቁት ጥቂቶች ናቸው። ፖሊስ አያውቅም። እነዚህ አሁን ጦር ሰራዊት አያውቅም። ከጦር ሰራዊት ጋር ነው ጠቡ።
አዎ ጠቡ የነበረው።
አዎ። ስለዚህ ለቀቀው። 6 ኪሎ አይሄድም አንበሳው ማለት ሲፈታ ግቢ ውስጥ እንደውም አንድ ፎቶ አለው እኮ ሲወጣ ሁሉ።
Okay።
እና ሄደ እዛ ሲደርስ ያው በጥይት መቱት።
አዎ
በቃ እነሱ የ6 ኪሎ አንበሳ በቃ አንዱ እዚህ ጋር አንበሳ ተለቀቀ ካለ የዚህ መሆኑን አላወቀም።
አዎ okay።
አንበሳ ተለቀቀ ሲባል የ6 ኪሎ አንበሳ ተለቀቁ አይነት ነው። በዛ 6 ኪሎ ጋር ተመታ። ያው ህይወቱ እስኪያልፍ ድረስ ያነክስ ነበረ፣ ያነክስ ነበር፣
ያነክስ ነበር። አዎ አንዳንድ ቪዲዮዎችንም ስናይ እንደዚህ አይነት ነገር አለው።
እያነከሰ ነው። ጥይቱ ውስጡ ስላለ በጣም አስቸጋሪ ነው።
አዎ
በወቅቱም ይህን ያህል እንትን ያለ ከዚህ እሱን ጥይት ከዛ ውስጥ ለማውጣት ኦፕራሲዮን ለመሆን ምናምን እንትን አልሆነም። እንዳነከሰ ነው እስከ መጨረሻው የሞተው።
እስከ መጨረሻው። አዎ የሚገርም ነው። እንደው እስቲ በስተመጨረሻ ማነሳለህ እንግዲህ አሟሟቱ ላይ ስንመጣ መጨረሻ አካባቢ I think እነ ቦብ ማርሌ ከእሱ ጋር ፊልም የመስራት
አዎ
ሀሳብ ነበራቸው። እንደውም መጥተው የሆኑ ነገሮች ጀምረው ነበራል።
አዎ አዎ ተጀምሮ አዎ ከሱ ጋር ያው እነሱ ማየታቸው እንደው የሚለብሱት አንበሳ ነው።
እስቲ አንሳልኝ ስለሱ። አዎ
ጃንሆይን የሚወዱ ናቸው፣ እሳቸው የሚወዱትን የሚወዱ ናቸው።
አዎ
እና እንዲህ አይነት ነገር ተጀምሮ ነበር። እኔ በጣም ልጅ ነበርኩ የዛ ጊዜ እና በምን እንደተቋረጠ አከፋፈል ክፍያ ላይ ይሁን ምናምን ይሁን እማውቀው ታሪክ የለም እንጂ በዚህ አይነት ሁኔታ እንትኑ ምን እንደደረሰ አላውቅም እንጂ እንደዛ ለማድረግ ተሞክሮ ነበር።
አዎ መጥቶ ቦብ ማርሌ ተገናኝተው አይተውት ነበረ።
አዎ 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 አዎ።
አዎ የሚገርም ነው። እና
እንዴ የተለያዩ እኮ መሪዎች እኮ ከእሱ ጋር ያልተነሱ የሉም።
አዎ አዎ
በቃ መጡ ቦሌ ኤርፖርት እሱን ይዞ የማይነሳ የለም።
እንግዲህ ተመልካቾቻችን አብረው እንዲያስቡት መሪዎችን ሲቀበል ስላልክ ነው እና በተለይ የአፍሪካ ህብረት ሲመሰረት ዋና ተቀባዩ የነበረው አንዱ መኩሪያ ነበረ።
እሱ መኩሪያ
ገና ሲመሰረትና አዎ
እዛ እኮ አልነበረም። አሁን አዲስ የተሰራው ፎቅ ሳይሆን እዚህ ነበረ፣ ሂልተን ሆቴል ጎን ያለው እዛ ይሄዳል እና መሪዎች መጥተው ለስብሰባ ሲገቡ እዛም የተለያየ ቦታ ላይ እሱ stage ተሰርቶለት እንዲህ ተቀምጦ ልክ እዚህ ወደ አዳራሽ ሲገቡ እየተነሱ ነው የሚገቡት፣ እየተነሱ ነው የሚገቡት።
አዎ እሱን ሄዶ የሚቀበል አዎ
ጃንሆይ እንዳልኩ ደግሞ የተለያየ ቦታ ላይ ሲሄዱ ምን ሲሉ አብሮ ይደወላል፣ ትዕዛዝ ይሰጣል፣ headquarter ይቀርብልሃል፣ ያው ነዳጅ ምናምን ይጫናል።
እየሄድክ እንትን ትላለህ።
አዎ ጽድት አድርጎ ተታጥቦ ታጥኖ ዘንጦ ነው አንበሳው ተበጥሮለት ፀጉሩ ምናምን እኮ ነው የሚሄደው።
አዎ አዎ እንደውም ለተመልካቾቻችን እንጋብዛቸዋለን ብዬ የማስበው ኳሜ ንክሩማ ሊነካው ይሄዳል መኩሪያን እና ይሄድና አንበሳው ሲጮህበት እንትን ምናምን ይላል እና ንግስት ኤልዛቤትም የመጣች ጊዜ ተቀብሏት ነበረ፣ ጎብኝተዋለች፣ ሄዳ አይተዋለች።
አዎ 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 ተቀብሏል፣ ጎብኝቷል።
አዎ የሚገርም ነው።
አዎ አዎ ጎብኝቷል። እሱም ያው ሻፍትም ላይ አይተው እንደሆነ ከሂልተን ከኤርፖርት እንደወረደ ቀጥታ ሂልተን ነበር ያረፈው እና ያው እሱንም እንትን ሲለው አሁን የዛ ጊዜ እንግዲህ ተመልከት አንዲት የፊልም እንትን ውስጥ መንገደኛ ከሆነ ካለፍክ ራሱ የገባሁበት ትባላለህ ዛሬ።
አዎ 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 አዎ
በዛ ጊዜ በቃ እንዲህ ነው የሚያገለግሉት። በቃ ሯጮች አይተህ እንደሆነ ለባንዲራ ነው የሚሮጡት እነ አበበ ቢቂላ ምናምን በጣም ጓደኛ ናቸው እና ለሀገር ክብር ለሀገር ላለው እንጂ የሳንቲም የምናምን
አዎ ብዙም አያስቡት።
ያሳዝኑሃል። በቃ ከፍለው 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 እነሱ ምንም በቃ ለእኛ ኖረው አለፉ እንጂ።
አዎ መኩሪያ የሚባል የስፖርት ክለብ ነበረው፣ እየጠቃቀስከው ነበረ።
አዎ መኩሪያ ስፖርት ክለብ ውስጥ በቃ አሁን ለምሳሌ ኦሜድላ፣ ባህር ኃይል፣ ምናምን እየተባለ ኳስ አለ አይደል?
እንደው እስቲ እንደው የተወሰነ ነገር በለኝ እስቲ ስለሱ። አዎ።
ጊዮርጊስ ምናምን ተብሎ እኮ ራሱን የቻለ እግር ኳስ እነ ኳስ ፊደሉ የሚባሉ፣ እነ አባዩ የሚባሉ መረብ የሚበጥሱ፣ እነ ቀስቶ የሚባሉ እነሱ ያሉበት ምርጥ የእግር ኳስ ቡድን እኮ ነው።
ዋንጫ ሲበላ እንዴት ነበረ?
እንዳለ ጠቅላላ ስፖርተኞቹ እኮ ዋንጫውን ከተቀበሉ በኋላ ከስር አንበሳው ቁጭ ብሎ እኮ ፎቶ አላቸው። ምን ጊዜም በዓሉ በየዓመቱ በሚካሄድበት ሰዓት አንበሳው ከስር ሆኖ እዛ ላይ ታያቸዋለህ። በቃ መዓት የስፖርተኛ መዓት፣ እንዴ እንዴት አይነት እኮ ምርጥ ምርጥ ሯጮች ነበሩ። 42 ኪሎ ሜትር እነ ገብሬ ጉሩሙ፣ እንደ ወልደ ሮበሌ የሚባሉ እኮ፣ በተለይ ገብሬ ጉሩሙ እኮ የእሳቸውን ሰዓት ኃይሌ 12 ኪሎ ሜትር ያመጡበትን ሰውዬው አሁን አሉ ፈረንሳይ።
አዎ። ተው እንጂ።
ታሪካቸው አይታወቅም፣ ምን አይታወቅም። ሜዳሊያቸውን ቤት ስትገባ ልክ እንደ ዋሚ ብራ እሳቸው እንኳን ትንሽ አዎ፣ ሰውም እይታ ውስጥ ገብቶ ታሪካቸውን ተዘግቦ ምን ብሎ የሆነ ብቻ ነገር አላቸው።
አዎ። ትንሽ አላቸው። አዎ።
እኚኛው እኮ የሚያውቃቸው የለም። እኔ አቧራ ጨሰ ተብሎ ሲጨፈር አሸንፎ ሲመጡ አውቃለሁ።
አዎ።
ዋጋ የከፈሉ በኳሱ በሩጫው በምንም አሉ በህይወት ያሉና እነሱ አሁን አዎ አዎ አባቴ ይሄዳል።
አዎ። ይሄድ ነበረ ግን መኩሪያ ጨዋታ ምናምን ሲካሄድ አንበሳው ሄዶ ያያል።
አሁን የመጨረሻው ጨዋታ ሲሆን ወይም የዋንጫ ውድድሮች ምናምን ሲሆኑ ነው የሚሄደው እንጂ mostly የሚሄደው አባቴ ኳስ የማንም ይሁን እሱ ጃን ሜዳ ፊት ለፊቱ ነው።
እሺ ገብሬ መኩሪያ ማለት ነው። አዎ።
ልጆችም ሲጫወቱ የአዋቂ አይነት አመለካከት ነው እኮ የሚያየው።
አዎ።
የልጆቹንም እያየ ኦፍሳይት እኮ ይላል። የልጁ ጨዋታ ምን ኦፍሳይት የምትለዋለና ቁጭ ብሎ አይቶ ነው እንግዲህ የዛ ጊዜ አንበሳው የበጠሰ ጊዜ እንግዲህ ከስቴዲየም ነው ተፈልጎ የሚመጣውና የኳስ ደጋፊ ነው። ኳስ በጣም ያፈቅራል።
አዎ።
ኳስ ያፈቅራል።
እንደው ወደ መጨረሻው መጣሁና እንደው ከዚህ ላይ ቀረ የምትለው ይሄ ቢባል የምትለው ነገር ካለ እንደው ከትዝታዎችህ ያልተነሱ ካሉ የተወሰኑ ነገሮችን እናንሳና የዛሬው ፕሮግራማችንን እንግዲህ በዚህ እናብቃ።
አዎ እኔ እንግዲህ ተነሱም ብለው የለም አሁን ስላልተዘጋጀሁበት ወይም በአጋጣሚ ሙሉ የሆነ እንትኔን ካልሆነ እንግዲህ በሆነ ነገር የምታስገባው የማስታውሰው ከሌለ በስተቀር በቂ ነገር ሰው እንዲያውቅ እና አንተም ሌሎች ይህንን ታሪክ ለማያውቁም ሰዎች እንዲያውቁ ማድረግ በጣም ነው የማመሰግንህ እንጂ በቃ አሁን እኔ የማስበው አሁን ያለበት ሁኔታ አንበሳው ምን አይነት ደረጃ ላይ እንዳለ ማለት በቃ ጥርሱ ይሄ ፀጉሩ በቃ ምንም አያውቁም።
አዎ። አዎ።
በተለይ ጀነራል ዳኛቸው የሚባሉ መልካም ሰው አሉ። በሳቸው ፍቃድ ነው እንደውም እዛ ገብተን ለማየት የቻልነውና ይህንን አሁን ጥሩ አድርገህ ሰርተው አንደኛ ታሪክ ያለው ነው።
የተቀረጸው።
እዛም ተከፍሎ ነው አይደል የሚገባው። ብዙ ቦታ አለ፣ በህይወት ያሉ አንበሶች አሉ። አሁን ለሱ የሚሆኑ የጃንሆይ የተቀመጡበት አለ። ከአንዲት ቦታ ላይ እኮ አንበሳውን ማስቀመጥ ነው። እሳቸው ሲነሱ ይሄ ማን ነው ትባላለህ። መኩሪያ፣ መኩሪያ የቱ? የክቡር ዘበኛው ዋንጫ አለው የተሸለመው ራሱ ታሪኩን ጽፈ ለጎብኚ ጥሩ ቦታ ላይ ቢቀመጥ ለሀገርም ይጠቅማልና በዚህ እንግዲህ የሚመለከቱ አካል ካለ ይህንን ፕሮግራም የሚመለከት ከዚህ shift ቢደረግ እሳቸውም ፈቃደኛ ናቸው ጀነራሉ።
አዎ። Okay።
አዎ በተቻለን አቅም መስታወት ውስጥ አድርገነዋል ምናምን ብለውኛል።
አዎ። ግን shift አድርጎ ደግሞ የተሻለ ቦታ ቢኖር።
ግን አሉ ታሪኩ ተጽፎ በእንግሊዘኛ በአማርኛ ተጽፎ አማርኛ ለሚያነብ በአማርኛ፣ እንግሊዘኛ ለእንግሊዘኛ ሆኖ ከዚህ ቦታ ላይ ተነስቶ የተሻለ ቦታ ላይ ቢሄድ ደስ ይለኛል ብለዋል።
አዎ። አዎ። አዎ።
አይ ካሉም ደግሞ አሁን መከላከያ ትልቅ እንትን ሰርቷል።
አዎ።
ስለዚህ በመከላከያም ስር እንግዲህ እዛም ቢሄድ በቃ ክብርና ቦታው ተሰጥቶት ቢቀመጥ ደስ ይለኛል ነው። በተረፈ ይኸው እኛም አለን።
አዎ።
ይህን ታሪክ ደግሞ የሚያዩ በተለያየ ሀገር ያሉ አብሮኝ እዛው ግቢ ውስጥ ያደጉ የኖሩ በዛው አካባቢ ደግሞ የነበሩ ሊኖሩ ይችላሉና የፕሮግራም ተከታዮች ለነሱም ይህንን ፕሮግራም እያዩ እኔም በማየት ደስ ብሎኛል በልልኝ። አመሰግናለሁ ነው የምለው።
አመሰግናለሁ። እንግዲህ ሀብትሽ፣ ተመልካቾቻችንም እንግዲህ ፕሮግራማችንን እንዳያችሁት ነው። እንግዲህ መኩሪያ እሱ እንዳለው አንድ የጦር ካምፕ ውስጥ ነው ያለው። ለሀገር ብዙ ውለታ የከፈለ ነው። እውነት ለመናገር ራሱ አስታውሳለሁ የሆነ ንባብ ላይ የሆነ ሀገር ይሄዳል ተብሎ ኬንያ ይሁን ሱዳን ይሁን አላቅም ብቻ እንደዚህ ይሄዳል ተብሎ የሀገር ሕዝብ በቃ የሀገር ከኢትዮጵያ አንበሳ ይመጣል ተብሎ በጣም ትልቅ ይጠበቅ የነበረ አንበሳ ነው እና ሀገራችንንም በማስተዋወቅ የተለያዩ ሀገሮች ላይ የሄዱ ሰዎች አየር መንገድ ሲመጡ ፎቶ ተነስተው ሄደዋል እና እንግዲህ ሀገራችንን ብዙ ያስተዋወቀ አንበሳ ነው እና እንግዲህ የሚመለከታቸው አካሎችም ይህንን ተገንዝበው አሪፍ ነገር እንዲያደርጉ እኛም በመልእክተ ቲዩብ ስም መልእክት ማስተላለፍ እንፈልጋለን።
አዎ በጣም።
እንግዲህ ውድ ተመልካቾቻችን የዛሬው ፕሮግራማችን በዚህ ይጠናቀቃል። ሀብታሙ በጣም እናመሰግናለን።
ኧረ እኔ በጣም ነው የማመሰግነው። ለምን መሰለህ፣ አሁን እንዳልኩ በተለያየ ሀገር ላይ ያሉ ሰዎች ፕሮግራሙን ሲያዩ እንዴ ልጅ በህይወት አለ ምናምን አለ እና ብዙ ጊዜ ፈቃደኝነቴን የምገልጸው ለምን እንደሆነ ታውቃለህ? በፊት ልጆችን ሳላገኝ በምንም ሚዲያ ባዩ ቁጥር እንዲያዩን ስለምፈልግ ነው። በዛ ላይ ደግሞ በተለያየ ትምህርት ቤት የሚሆን በዛም እንዳልኩ በካምፑስ ሲኖር ማአት ልጆች አለን እንዲሁ ተበታትነን ይቀርን በጣም ወንድም እህት በለው ከአንድ ማህፀን ባንወለድም እና ይነግሩኛል ሲያዩ እንኳን አየን በህይወት አለ ወይ ምናምን ያንን ነው እኔ interest በቃ የምደሰተው እና feedback ይመጣል እኮ አሁን የሚያዩ ሰዎች እየደወሉ ያናግሩኛል። ያ ነው የኔ ደስታና በዛ ላይ ደግሞ እንግዲህ almost 40 ምናምን ዓመት ያለፈ የአንበሳ ታሪክን ህዝብ እንዲያውቅ ደግሞ በማድረግ ላደረግከው ነገር በጣም ነው አመሰግነው።
በጣም እናመሰግናለን።